Porn ጨምራችሁበት ደግሞ imagine። ደግሞ ችግሩ ምንድን ታውቂያለሽ? Like የሆነ porn አይተሽ መተሽ አንቺ ከዛ ከ partner ሽ ጋር sex ያደረግሽ ከዛ
በቀጥታ ስርጭት ላይ የተፈጠሩ አምስት አነጋጋሪ ክስተቶች። ምንም እንኳን የቀጥታ ስርጭቶች ከመደበኛ ዝግጅቶች አንጻር ከፍተኛ ጥንቃቄ የሚደረግባቸው ቢሆንም፣ ከብረት ዝገት ከሰው ስህተት አይጠፋምና እጅግ አስቂኝ አለፍ ሲልም አስደንጋጭና አስገራሚ ክስተቶችም ሲፈጠሩበት በዘመናችን አይተናል። እነዚህን ክስተቶች ለየት የሚያደርጋቸው ደግሞ በ editing ጥበብ የማይታረሙና አንዴ አየር ላይ ከዋሉ መቼም ቢሆን የማይጠፉ መሆናቸው ሲሆን፣ በተለያየ ጊዜያትም ከሀገራችን እስከ ባህር ማዶ አሉ በሚባሉ ትልልቅ ጣቢያዎችንም ውስጥ ሳይቀር ሲፈጠር ይስተዋላል። ታዲያ በዚህ ቪዲዮ ከሀገራችን እስከ ባህር ማዶ ድረስ በ live ላይ ስለተፈጠሩ አምስት አነጋጋሪ ክስተቶች የምናስመለክታችሁ ሲሆን ያላችሁት የሀበሻ ምርጥ አምስት ቻናላችን ላይ ነው። ቻናላችን በሀገራችንና በባህር ማዶ ተፈጥረው ስላለፉና ስለሚፈጠሩ ምርጥ ጉዳዮች መረጃ እያጋራ የሚገኝ ቻናል ነውና subscribe እና like እያደረጋችሁ አብራችሁን ቆዩ። ይህንን ቪዲዮ እስከ ፍጻሜው እንድትከታተሉን ጋበዝን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የአየር መንገዳችን ጣጣ። በዚህ የቀጥታ ስርጭት ላይ የተላለፈውን ዘገባ ብዙዎች አስቂኝና አስደንጋጭ ሲሉ ሰይመውታል። በፋና ቴሌቪዥን የሚተላለፈውን የፋና ቀለማት የቤተሰብ ጥየቃ ዝግጅትን ምናልባት ብዙዎቻችሁ የምታውቁት ዝግጅት እንደሆነ እርግጥ ነው። ይህ ዝግጅት ሁሌም ሳምንቱን ጠብቆ የሚቀርብ ዝግጅት ሲሆን ይህ ዝግጅት የሚተላለፈው ደግሞ በቀጥታ ስርጭት ነው። ይህ ዝግጅት በጣቢያው ላይ ከሚተላለፉ ዝግጅቶች አንጻር በጣም ጥሩ የሚባለውንና በብዙዎች የሚመረጠው እንደሆነ ይነገራል። ታዲያ ይህ አነጋጋሪ ክስተት በተፈጠረበት ዕለት የፋና ቀለማት የቤተሰብ ጥየቃ ዝግጅታቸውን በኢትዮጵያ አየር መንገድ ካፒቴን ቃል ኪዳን ግርማ የመጀመሪያዋ ሴት የኤርባስ A350 ዋና አብራሪ ከሆነች ሴት ጋር ሲሆን፣ ዝግጅቱ ደግሞ በቀጥታ የሚተላለፈው ከቦሌ አየር መንገድ በምታበረው ኤርባስ plane ውስጥ ነበር። እንደ ሁልጊዜም ይህን ዝግጅት የሚተላለፈው በቀጥታ ስርጭት ነበር። ዝግጅቱንም በከፍተኛ ጥንቃቄ የሚያስተላልፉ ሁለት ካሜራማኖች በስፍራው ነበሩ። ታዲያ አንደኛውን ካሜራማን ጋዜጠኛዋና ካፕቴኗ እየተዘዋወሩ ስለሆነ ዝግጅቱን የሚያስተላልፉት፣ እሱም ካሜራውን ትከሻው ላይ ጭኖ በዝግታ ወደ ኋላና ወደፊት እየተራመደ ቀረጻውን እያካሄደ ነበር። ስርጭቱ ቀጥታ ስለነበረ ሙሉ ትኩረቱን ሰጥቶ በካሜራው ሌንስ ላይ የሚሆነውን እየተከታተለ ስለነበር ነገረ ዓለሙን ሁሉ የዘነጋው ምስኪኑ ካሜራማን የኋሊት ጉዞ የተከፈተው የአውሮፕላኑ በር ላይ አድርሶ ታረፈው። ምስኪኑ ካሜራማንም ሀገር አማን ብሎ አንድ እርምጃ ወደ ኋላ ሲራመድ ከ plane ኑ እንደወደቀ በቀጥታ ስርጭት ታዝበናል። በወቅቱ ከተፈጠረው የካሜራ መንገጫገጭ በተጨማሪ በካፒቴኗ እና በጋዜጠኛዋ ፊት ላይ የነበረው ድንጋጤ የነገሩን ከባድነት ቢያሳይም፣ ከተወሰነ የቀጥታ ስርጭት መቋረጥ በኋላ ጋዜጠኛዋ ተመልሳ ሁሉም ሰላም እንደሆነ በመግለጽ ዝግጅታቸውን ለመጨረስ ችለዋል። እርሶስ አይተውት ይሆን?
እንግዲህ ወደ ትልቁ ቤትሽ እየገባው ነው። አሁን ደግሞ እዚህ አሁን ያለነው ምን ውስጥ እንደሆነና ከነማ ጋር ቆይታ ልናደርግ እንደሆነ አንቺው ምሪው እስኪ።
መጀመሪያ ያው እሱ ደህና መሆኑን እግዚአብሔር ይመስገን፣ ዋናው የእሱ ደህንነት ነው።
አራተኛ፣ የጭቃዋ እመቤት። በዚህ የቪዲዮ ቅጅ ላይ ደግሞ በፖላንድ ውስጥ በነበረ የሞተር ሳይክል ውድድር ላይ ዘገባውን ከስፍራው በማጠናከር ላይ የነበረች አንዲት ጋዜጠኛ አንድ ተወዳዳሪ በቆመበት አካባቢ ጥያቄ ለመጠየቅ በመቻሏ ቀርባ መረጃዎችን በማሰባሰብ ላይ የነበረች ቢሆንም፣ በፍጥነት ሞተሩን በማስነሳት መክነፍ የጀመረው ተወዳዳሪው ግን ጭቃማ በሆነ ስፍራ ላይ የቆመችውን ጋዜጠኛ ጭቃ በማልበስ በፍጥነት ውድድሩን ሲቀጥል ይታያል። ሁኔታው ከአስቂኝ የጋዜጠኝነት አጋጣሚዎቼ አንዱ ነው ስትል ጋዜጠኛዋ በወቅቱ ለሚዲያ ቃለ ምልልስ ስታደርግ ተናግራ ሰምተናል።
ሞተረኛው ግን ምን አስቦ ነው?
No super, ale wiesz, muszę jechać, nie?
ሶስተኛ፣ ባህል የጣሰው ብሮድካስት። በዚህ ቪዲዮ ላይ የነበረው ክስተት ብዙዎች ባህል የጣሰና ስር የሌለው እርባና ቢስ ሲሉ ሰይመውታል። ጊዜውም ዘመነ ኢንተርኔት ሆነና ስህተቶች በጭራሽ ተደባብሰው የሚቀሩበት ጊዜ ወደ ማብቃቱ ተዳርሷል። እንግዲህ በሀገራችን በከፍተኛ ሁኔታ እየጨመረ የመጣው የኢንተርኔት ተደራሽነት ካመጣው አዎንታዊ በሉት አሉታዊ አስተዋጽኦ መሃል አንዱ የተለያዩ የቪዲዮ creator ኦችን እንደ አሸን ማፍላቱ ነው። ከእነዚያም ቪዲዮ creator ኦች መሃል እነዚህ ሁለት እንስቶች ይጠቀሳሉ። እኒህ ሁለት ሴቶች በተለያየ ጊዜያት የተለያዩ አርዕስቶችን በማነሳሳት ብሮድካስት የሚያደርጉ ሲሆን፣ ይህ ክስተት በተፈጠረበት አጋጣሚ ለመወያየት የመረጡት አርዕስት ከወሲባዊ ጤናማ ግንኙነት ጋር የተያያዘ አርዕስት ነበራቸው። በጉዳዩ ላይ ሰፋ ያለ ውይይት እያደረጉ ባሉበት አጋጣሚ አንደኛዋ ሴት ከእርሱ ጋር ፈጽሞ የማይሄድ ምሳሌን እንደ ማጣቀሻነት አንስታ ማውራት ጀመረች። ጉዳዩ ፖርኖግራፊን መመልከት የወሲባዊ ግንኙነት ላይ የሚያሳድረውን ቀውስ ማስረዳት ቢሆንም፣ ልጅቷ ግን ነገሩን ለማብራራት የተከተለችው መንገድ ራሷንም ያዋረደ ብዙዎቹንም ወቸ ጉድ ያስባለ ነበር። ወትሮም ቢሆን ከባህልና ከስርዓት ያፈነገጡ ርዕሶች ጤናማ የሆነ የማስረጃ መንገድ አይኖራቸውም ያሉም አልጠፉም። ለማንኛውም አጋጣሚውን ጋበዝናችሁ።
Porn ጨምራችሁበት ደግሞ imagine። ደግሞ ችግሩ ምንድን ታውቂያለሽ? Like የሆነ porn አይተሽ መጥተሽ አንቺ ከዛ ከ partner ሽ ጋር sex
ሁለተኛ፣ ሜትሮሎጂን በዳንስ። ይህ ደግሞ የኢቢኤስ ቴሌቪዥን የአየር ሁኔታ አቅራቢዋ ጋዜጠኛ በካሜራው ላይ ያጋጠመውን የቴክኒክ ችግር ወደ አዝናኝ አጋጣሚ የቀየረችበት ክስተት ነበር። በተፈጠረው ችግር አማካኝነት የተዘጋጀውን መረጃና የእሷን ፊት በማሳየት ፈንታ ወደ እግሯ የወረደውን ካሜራ በመከተል የዳንስ እንቅስቃሴ ስታሳይና በስተመጨረሻም በመንበርከክ መረጃውን ማቅረብ ስትቀጥል የሚያሳይ አዝናኝ ቪዲዮ ነበር። ብታምኑም ባታምኑም ይህ ቪዲዮ በቀጥታ ስርጭት ለሚሊዮኖች ተመልካቾች የደረሰ ነበር።
Calmer today, mostly. Yes!
አንደኛ፣ የጋዜጠኛው አክሮባት። በተደጋጋሚ በዜና ስርጭቶች ላይ በተደጋጋሚ ከሚታዩ ነገሮች አንዱ ጋዜጠኞች እንደ ማንኛውም ሰው ሰው ናቸውና ስሜት አላቸው። ይስቃሉ፣ ያለቅሳሉ። እንደዚህ ጋዜጠኛ ደግሞ እጅግ ይደነግጣሉ። ታዲያ በቀጥታ ስርጭት ዜናዎች ላይ አቅራቢዎች በሚያነቡት ዜና ሲያለቅሱና ሲያዝኑ ባሳየን የሀገራችን አንጋፋ የቴሌቪዥን ጣቢያ ላይ ይህ ግለሰብ ገና ዜናውን ሳያነበው አክሮባት ሲሰራ ታዝበናል። የስፖርት ጋዜጠኛውን ታደለ አሰፋን ምናልባት ብዙዎቻችሁ ታውቁት ይሆናል። ምናልባት የኢቲቪን የስፖርት ዜናን የምትከታተሉ ቤተሰቦቻችን በደንብ ታውቁት ይሆናል። ታዲያ በአንጋፋው የኢቲቪ ስቱዲዮ ውስጥ የዕለቱን የቀጥታ ስርጭት ዜና እያነበበ በነበረበት ወቅት የተቀመጠበትን ወንበር ከድቶት ወደ ኋላው ሲወድቅ ታዝበናል። ምን ታዝበናል? ሆዳችንን እስኪያመን ስቀናል። ጋዜጠኛው በአንድ ዝግጅት ላይ ቀርቦ በተፈጠረው አጋጣሚ እሱም እንደሚዝናናበት አንስቶ ሰዎች ወደ ኋላ በወደቅኩበት ቅጽበት የጫማ ቁጥሬን ሳይቀር አይተውት ነበር ሲል ቀልዶ ነበር። ታዲያ ዜናውም ከወደቀበት ተነስቶ እንደገና ቀጥሎታል። አይ የጋዜጠኛ መከራ እያልን ዝግጅቶቻችን በዚሁ አበቃን። ክቡራንና ክቡራት የምርጥ አምስት ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የእስካሁንን ይመስል ነበር። ተመሳሳይ ይዘት ያላቸውን ቪዲዮዎች በየቀኑ እንዲያገኙ ቻናሉን subscribe አድርገው የደወል ምልክቱን በመጫን ቤተሰብ ይሁኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ታሪክ ወይም ሌላ ርዕሰ ጉዳይ ካለ በ comment መጻፊያው በኩል አድርሱን። ተመሳሳይ ይዘት ባለው ሌላ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎቹ እጥፍ፣ ምርጥ ምርጡን ደግሞ ከምርጦቹ እኩል ተመኘንላችሁ።